ሰላም ታዳጊዎች፣ እንዴት ናችሁ? ክበባት የተሰኘው ዝግጅታችን ተጀምሯል። ዛሬ እንግዲህ በኤቢ አካዳሚ ተገኝቻለሁ። በዚህ ትምህርት ቤት ውስጥ በርካታ ክበባቶች አሉ። ከነዛ ክበባቶች መካከል እንግዲህ ከግብርና ክበብ ጋር ነው ዛሬ ቆይታ የማደርገው። በዚህ ግብርና ክበብ ውስጥ የሚሳተፉ ታዳጊዎች ምን ምን ስራዎችን ይሰራሉ፣ ትምህርት ቤታቸውን በምን አይነት መልኩ አስውበውታል የሚለውን ተማሪዎቹን አግኝቻቸው ከነሱ ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንዴት ናችሁ?
ደህና፣ እንደምን ነሽ?
ሰላም ነው?
ደህና።
ስለተቀበላችሁኝ አመሰግናለሁ።
እኛም እናመሰግናለን።
ማነው ስምህ?
ስሜ ናታን ተስፋዬ ይባላል። የግብርና ክበብ አባልና የኤቢ አካዳሚ ትምህርት ቤት ተማሪ ነኝ።
እሺ፣ በጣም ደስ ይላል። አንተስ?
እኔ ስሜ ሻሎም ተስፋዬ ይባላል። የኢቢ አካዳሚ ተማሪ ሲሆን የግብርና ክበብ አባል ነኝ።
እሺ፣ ዛሬ እንግዲህ በየቤታቸው ሆኖ ለሚመለከቱ ልጆች ክበባችሁ ምን ምን ስራ እንደሚሰራ ልናስቃኛቸው ነው። እስቲ ስለ ክበባችሁ ንገሩኝ።
ክበባችን በዚህ አመት ማለትም በ2017 ዓመተ ምህረት የትምህርት ቤት ዘመን የተመሰረተ ሲሆን በተመሰረተበት በዚች አጭር ጊዜ የተለያዩ ስራዎችን ሰርቷል።
ምን ምን ሰራችሁ?
ዘሮችን በአንድ ቦታ በማራባት ወደ እቃ ገልብጦ ሰዎች የሚጥሏቸውን አገልግሎት ወደ ሌላ አገልግሎት ሊቀየሩ የሚችሉ ነገሮችን አካባቢ በማይጎዳ መልኩ ተጠቅመን እንድንሰራ ትምህርት ቤታችን ረድቶናል። እንዲሁም በግብርና ክበብ ውስጥ ይህንን ነገሮች ሰርተናል።
በጣም ነው ደስ የሚለው። ክበባችሁ የተመሰረተበት ዓላማው ምንድን ነው?
ክበባችን የተመሰረተበት ዓላማ የአካባቢንና የሁኔታዎችን ጽዳት እና የአታክልት ስለ ተክሎች እንድናውቅና እንድንማር በተደረገና አካባቢያችንን በሚያስፈልጉ እቃዎች ተብሎ በሚታሰቡ እንዴት እንደምናሳምር ተምረናል።
ስንት አባላት አሉ ክበባችሁ ውስጥ?
በክበባችን ውስጥ ያሉት አባላት 72 ይሞላሉ።
ስለዚህ 72ቱም የትምህርት ቤታችሁን ውበት ለመጠበቅ እንቅስቃሴ ያደርጋሉ ማለት ነው። ለዛሬ ምን አሰባችሁ? ምን ምን ነገሮችን እንይ ከሰራችሁ ስራዎች ውስጥ?
ከሰራናቸው ስራዎች ውስጥ ወደ ዘር ማራቢያ ቦታችን ሂደን ዘር እንዴት እንደምናራባ፣ ዘሩ ያደገው ዘር እንዴት ወደ እቃ እንደምንቀይረውና እንዴት እንደምንኮተኩተው የምንመለከት ይሆናል።
ስለዚህ ወደዛው እንሂድ።
እኛ ወደዛው እንሂድ።
ጥሩ።
ይህ ዘር የምናራባበትና የምንተክልበት ቦታ ሲሆን ሌላውን ነገር የሚያስረዳሽ ጓደኛዬ ልዑል ይሆናል። ከሱ ጋር ቆይታ አድርጊ።
እሺ፣ አመሰግናለሁ። እንገናኛለን። እሺ፣ እንዴት ናችሁ? ሰላም ነው? ደህና ናችሁ? እንታወቅ።
ስሜ ሉላ ሸሽም ይባላል። የመጣሁት ከኤልቤተል የሰባተኛ C ክፍል ተማሪ ነኝ። እናም በተጨማሪ የግብርና ክበብ አባል ነኝ።
ደስ ይላል። ቀደም ሲል እንግዲህ ጓደኞችህ ክበቡ መቼ እንደተመሰረተና ምን ምን ስራዎችን እንደሚሰሩ ገልጸውልኝ ነበረ። እዚህ ጋር ደግሞ ዘር የምታራቡበት ቦታ እንደሆነ ነው የነገረኝና እስቲ ስለዚህ ቦታ ንገረኝ።
ይህ ቦታ የተገኘው ድሮ ቆሻሻ ምናምን ማስቀመጫ ነበረ። ትምህርት ቤቱ ይህን ቦታ አፈር በማምጣትና ቆሻሾቹን በማንሳት እና ዩዜን ተጠቅሞ አንድን ነገር ድጋሚ በመጠቀም ይህን ቦታ አፈር በማድረግ እንደዚህ ማሳመር ችሏል።
ምንድን ነው የምታደርጉበት እዚህ ቦታ?
እሺ፣ መጀመሪያ እዚህ ቦታ ላይ አፈሮቹን እናስተካክልና ከዛም አፈሩን ለምለም እናደርገዋለን። ለምለም ካረግነው በኋላ ዘሮቹን ምግባቸው እንዳይሻሙ አድርገን መጠን መጠን አድርገን እንተክላቸውና ከዛ ማበብ ሲጀምሩ ወደ ሌላ እቃዎች ላይ ማባዛት እንጀምራለን።
ዘሩ ለማራባት ስንት ቀን ይፈጃል?
ለምሳሌ እስከ 3 ሳምንት ይፈጅብናል። ዘሩን ለመትከል ተክሎ እንዲያብብ ለማድረግ እስከ አንድ ሳምንት፣ ከዛ በኋላ በደንብ እስከሚያድግ ደግሞ 2 ሳምንት እናደርግና ከዛ በኋላ በደንብ ከለመለመ ከቦታ ለመቀየር እንዲመቸን የሚሆንበት ሰዓት ላይ ሲሆን ደግሞ እስከዛ እስከ 3 ሳምንት ይፈጅብናል።
እናንተስ በየስንት ቀን ነው መታችሁ እንክብካቤ የምታደርጉለት?
እኛ እዛ ለምሳሌ በየሁለት ቀኑ ሰኞ ከመጣ ማክሰኞን ዘለን ሮብ እንመጣና ውሃ እናጠጣለን፣ እንኮተኩታለን።
ያው እንግዲህ ዘሩ በዛው እንዳይጠፋባችሁ የተለያዩ ጥንቃቄዎች ያስፈልጋሉና ይህን ጥንቃቄ ምን ምን ጥንቃቄዎች ታደርጋላችሁ?
ተራ በተራ ለመጠበቅ ልጆች እዚህ ውስጥ እንዳይጫወቱ በማድረግ ዙሪያውን እየዞርን እንጠብቃለን እና ደግሞ አዋፋትም እንዳይበሉት እንጠብቃለን። እንደምትመለከችው ደግሞ አጠራጥረንበት።
አዎ፣ አጥራችኋል። ተማሪዎች ማለፍ አይችሉም። በእርግጥ ወደዚህ ሌሎች ተማሪዎችም እንደዚሁ ይሄንን እያዩ ምን እንዲማሩ መልእክት ታስተላልፋላችሁ?
እነሱ ለወደፊት ሀገር ተረካቢ ስለምንሆን ችግኝ ተከላን ለማስተማር።
ምን ምን ዘሮች ናቸው እዚህ ውስጥ አሁን የተራቡት?
እሺ፣ ለምሳሌ አሁን ይህን ጎመን ብናየው እዚህ ጋር ብዙ አድርገን ተክለነዋል። ከዛ በኋላ ከአደግ አደግ ሲሉ ከዛ እንበትናቸዋለን። እዚህ ጋር ደግሞ ቲማቲም እናያለን። ቲማቲሙ ገና ስላላፈራ እስከሚያፈራ እየጠበቅነው ነበረ እና ደግሞ እዚህ ጋር ደግሞ አበባዎችን እንዲያድጉ አድርገን ለየት ለየት አድርገን አስቀምጠናቸዋል። ለምሳሌ እዚህ ጋር እንደምትመለከችው ደግሞ ኮባ አለ። እዚህ ጋር ደግሞ ቲማቲሙ ብዙ ጥቅሞች አሉት። ለምሳሌ ቲማቲሙን ጎመን ስንተክል ከጎመኑ ፍሬው ስር ቲማቲሙን ብናደርገው ቲማቲሙ ለጎመኑ እንደ ማዳበሪያነት ይሆናል።
ሌላስ ምን የተለየ ነገር አለ?
እዛ ጋር ጎመን አለ፣ ያምር ነበረ። በረዶ ዝናብ ዘንቦብን ነው እንደዚህ ነው።
አዎ፣ ሰሞኑን ዝናብ ስለነበረ እንደዚህ ያጋጥማል። እነዚህን ዘሮች ካረባችሁ በኋላ መጨረሻ ላይ ምንድን ነው የምታረጉት?
መጨረሻ ላይ ይሄ ትንሹ ቦታችን ነው። ሌላ ትልቅ ቦታ ስላለን እዚህ ላይ ያደጉትን ትልቅ ቦታው ላይ እንተክላቸዋለን።
መጨረሻ ላይ ለምግብነት ከደረሱ በኋላ እነዚህን ጎመኖች ምን ታረጋላችሁ?
እነዚህ ጎመኖች ለመብልነት ሲደርሱ ለአስተማሪዎችም እና ለተማሪዎችም እንሰጣቸዋለን።
ስለዚህ በክበባችሁ በርካታ ነገር አስተዋጽኦ እያደረጋችሁ ነው። ጎበዞች ናችሁ፣ በርቱ። አመሰግናለሁ።
እሺ፣ እናመሰግናለን።
እንዴት ነህ?
እሺ ሰላም፣ ደህና እግዚአብሔር። እሺ፣ እዛ የነበሩትን ዘሮች አየሽ?
አዎ፣ ዘሮቹን እንዴት በምን መልኩ ዘር እንደምታፈሉ ተመልክቼ ነው የመጣሁት።
እሺ።
እዚህ ያሉት ነገሮች ደግሞ ያማምራሉ።
አዎ፣ እነዚህ ደግሞ ከዛ ፈልተው ዘሮቹ እዛ በትናንሽ ዘሮቹ ተሰርተው ፈልተው የመጡ ናቸው። እነዚህ
ምን ምን ናቸው እዚህ የሚተከሉት?
አበቦች ናቸው። እነዚህ ጽጌረዳ ያላቸው ናቸው። እነዚህ ደግሞ normal ሳሮች ናቸው።
ስለዚህ ከፍ ሲል ጽጌረዳ ይወጣዋል ማለት ነው ይሄኛው አበባ። እሺ።
እነዚህም ያው እንደ ቅድም እንደነገርኩሽ አበቦች ናቸው። እነዚህ ፈልተዋል፣ ለውበት ለመታየት የደረሱ ናቸው።
በተለያየ ነገር አሳምራችሁ ነው የተከላችሁት እና ከምን ከምን ነው የሚሰራው የተከላችሁበት ነገር?
እነዚህን የሰራናቸው ከወዳደቁ እቃዎች ነው። ከወዳደቁ ከዘይት እቃዎችና እየቆራረጥን ቅርጽ በመስጠት ቀለም ቀብተናቸው እንደዚህ በሚመስል መንገድ አሳምረናል ሰርተናቸዋል።
መች መች ነው የምትሰሩት ይሄንን ስራ?
ይህን በወር 3 ቀን እንሰበሰብና ከዛ በሳምንት ደግሞ ሁሉም በየተራ ቀን አለው እየተሰጠ ውሃ ያጠጣል፣ ይንከባከባቸዋል።
ምን መልእክት ታስተላልፋለህ? እንደዚህ ተማሪዎች ትምህርት ቤታቸውን እንዲያሳምሩ በግብርና ተሰማርተው?
እንደዚህ ማሳመር ይችላሉ እና እንደዚህ ቢያሳምሩ ብዙ ውጤት ያገኛሉ እና ከኛ እንዲህ ትምህርት ቤታችንን በቃ በማይፈለጉ ነገሮች እንደዚህ ማሳመር እንዳለባቸው እና በተጨማሪም ጎመን፣ ቆስጣ፣ ቲማቲሞችን ቢተክሉ ለብዙ ነገር ይተርፋሉ።
ከእናንተ ምን ይማሩ? እሺ፣ አመሰግናለሁ እዚህ ጋር ያለውን ነገር ስለገለጽክልኝ። በርቱ፣ ተንከባከባቸው።
እሺ፣ እኛም እናመሰግናለን።
እንግዲህ እዚህ የተሰራውን ስራ እንደምናየሽው ቅድም እዛ ጋር የዘር ማራቢያችንን አይተሻል። ለዛ ላይ ደግሞ መጥቶ እዚህ የሚተከልበትን ቦታ አይተሻል።
አዎ፣ በጣም አሪፍ ነው። እዛ ጋር በአስተማሪዎቻችሁ እገዛ የዘር ማራቢያዎቹን እንደዛ አድርጋችሁ ማራባታችሁ ቆንጆ ነው። እንዲሁም ደግሞ ሰው ከትምህርት ቤታችሁ ውስጥ አንድ ሰው ሲገባ ለእይታ እንዲያምር እንደዚህ በቅርጻ ቅርጽ አሳምራችሁ አበባዎቹን መትከላችሁ በጣም አሪፍ ነው። እንዲሁም ደግሞ የጎመንና ቆስጣዎችም ቅድም ጓደኛችሁ እንደነገረኝ ለመምህራን ለተማሪዎች እንደምትሰጡ ካደጉ በኋላ ነግረውኛል። እና ይሄ ነገር ጥሩ ሊበረታታ የሚችል ስራ ነውና ጎበዞች ናችሁና ምን መልእክት ታስተላልፋላችሁ?
እኔ ላስተላልፈው የምችለው መልእክት ካለ በአንድ አካባቢ ብቻ ልናደርገውም ይሄም ጅማሮም ነው እና በውጭም በኩል ልንሰራም የአካባቢ መምራትን ለመጠበቅ ሀሳብም ያለንን እና እኔ መልእክት ለሌላ ሰዎችም ቤታችሁ ባለው ጓሮ ወይም እኛ ባለችም በቂ እኔም በቂ ነው መሬቱ ባለን በአብቃቂ መሬት ላይ ትንሽዬ ቢያንስ ቢያንስ መሬት ላይ እንደ ጎመን እንደ ቲማቲም መሬት ላይ ዛፍ ያልሆኑትን እንኳን ተክለን አካባቢያችንን ማሳመርና የጓሮ አትክልቶችን የሚባለውን ነገር ለሰው ጥቃሚ እንዳለው እንዲገባችሁና መልእክት እንዲሆን እንፈልጋለን።
እሺ፣ ያው ዛሬ የተመለከትነው እናንተ እንደ ጅማሬ ጥቂት ነገሮችን ነው የሰራችሁትና ይሄ አድጎ ትልቅ ደረጃ ላይ እንደሚደርስ ተስፋ አድርጋለሁ። ወደፊት ምን ታስባላችሁ? ይሄንን የት ደረጃ ማድረስ ትፈልጋላችሁ?
ወደፊት ከትምህርት ቤታችን ጋር በመተባበር እንግዲህ እንደምታዩት አሁን በእቃ ነው። እንደ ሌሎች ትምህርት ቤቶች መሬትን በጊዜያዊነት በመውሰድ ከዚህ የተዘራውን እንዲፈላ የተደረገውን ችግኝ ሂደን እዛ ላይ በመትከል ማንጎ፣ አናናስ፣ apple የሚባሉትን አምጥተን በዛ መሬት ላይ ለምን እነኚህ በእቃ ተወስነው መሰራት የማይችሉ ስለሆኑ እነኚህን ለማድረግ ነው።
በጣም አሪፍ ነው። በርቱ። እኔም ጅማሬያችሁ ላይ መጥቼ እንደዚህ መሳተፌ በጣም ደስ ብሎኛል። ወደፊት ደግሞ ትልቅ ደረጃ ላይ ደርሳችሁ ደግሞ መተን እኛ እንጎበኛችኋለን። ጅማሬያችሁ በጣም አሪፍ ነው። ስለነበረን ቆይታ በጣም ነው የማመሰግነው። በርቱ። እሺ፣
እኛም እናመሰግናለን። መልካም።
እንግዲህ ታዳጊዎች ቀደም ሲል ተማሪዎቹ የሚሰሯቸውን ስራዎች እንደ ጅማሬ የሰሯቸውን ስራዎች ተመልክተናል። ወደፊት ደግሞ ተማሪዎቹ ትልቅ ደረጃ ላይ ደርሰው ደግሞ በድጋሚ እንደምናያቸው ተስፋ እናደርጋለን። አሁን ከነሱ ጋር የነበረኝ ቆይታ ይህንን ይመስላል። ይህንን ስራ እንዲሰሩ ደግሞ የሚያበረታታቸው የክበቡ ኃላፊ አለ። ከሱ ጋር ቆይታ እናደርጋለን። አሁንም በድጋሚ አብራችሁን ቆዩ።
መምህር ተስፋዬ አምሳሉ እባላለሁ። የ performing and visual art መምህር እንዲሁም የትምህርት ቤቱ የኤቢ አካዳሚ የግብርናና እርሻ ክበብ አስተባባሪ ማለት ነው። እንግዲህ የግብርና ክበቡ ዘንድሮ በ2017 ዓ.ም. እንደመመስረቱ መሰረት ተማሪዎቹ የፈጠራ ስራዎቻቸውን የሚያዳብሩበት እንዲሁም ከወዳደቁ እቃዎች፣ እንደምታዩ ግቢው ለእርሻ ቦታ አመቺ አይደለም። ነገር ግን ክበቡ እስካለ ድረስ ከተለያዩ የወዳደቁ ፕላስቲኮችና ብረታ ብረቶች ልጆቹ የፈጠራ ስራቸውን ተጠቅመው የተሻለ ቶሎ ሊደርሱ የሚችሉ የእጽዋት ዝርያዎችን ማለትም ቶሎ የሚደርሱ አትክልቶችን በማዳቀልም በማራባትም recycling lino plastic and metal work የሚል አንድ ርዕስ አለች። እሷን ተጠቅመን ነው ወደ ግብርና ክበብ አስጠግተን እሱን እንዲሰሩ ነው የምናደርጋቸው እና ስልጠና እንሰጣቸዋለን። የቀለም ቅብ ዲዛይንን በዚያው ይማራሉ። ከዚያ በኋላ መጨረሻ finishing ላይ ወይም ደግሞ finally አፈሮችን የለሙ አፈሮችን ወደ እቃዎቹ በማድረግ ውበትም እንዲኖራቸው የፈጠራ ስራዎቻቸውንም እያዳበሩ አትክልቶችንም ቶሎ ሊደርሱ የሚችሉ አትክልቶችን እየተከሉ እንደምታዩት እንደዚህ አይነት ድጋፎችን በማድረግ ብቁ ማድረግ ችለናል ማለት ነው። ክበቡ ከመኖሩ በፊት ከመምጣቱ በፊት ትምህርት ቤቱ ምንም ነገር የለውም ነበረ። ነገር ግን ይሄ ክበብ የፈጠራ ስራዎችን ታግዞ የተለያዩ ዲዛይኖችን በመጠቀም ቀለም ቅቦችን በመጠቀም recycle በማድረግ ነገሮችን በሙሉ በማሳካት አንደኛ ለትምህርት ቤቱ ውበት ሰጥቶታል። ሁለተኛ የተለያዩ አትክልቶችን የምግብነት የሚውሉትንም ለውበት የሚውሉትንም ለመምህራን አቅርቦት ማቅረብ ችሏል ማለት ነው። እንግዲህ ወደፊት የተሻለ የእርሻ መሬት ቢገኝ፣ የተሻለ አቅርቦት ቢገኝ ነገሮቹን በርካታ ተማሪዎች ተሳትፎበት እንስሳትንም ጨምረን የማርባት ስራ፣ የማዳቀል ስራ፣ ቦታው ከተገኘ መኖ የማምረት ስራ በተማሪዎቹ እጅግ በርካታ ስራዎችን ለመስራት አስበናል። ማስተላልፈው መልእክት የእርሻና ግብርና ክበብ ብዙም ሲበረታታ አናይም። ነገር ግን ይሄ የግድ መሬት መኖር የለበትም። የግድ አፈር ከሌለ ብለን ስራውን ማቋረጥ የለብንም። ከተለያዩ ማቴሪያሎች እነዚህን ነገሮች እንዳያችሁት፣ ዞራችሁ እንደጎበኛችሁት፣ ተማሪዎቹ እንደነገሯችሁ የተለያዩ ነገሮችን በፈጠራ ስራችን ታጅበን የግብርና ስራን መስራት እንችላለን። የተማሪዎች ከአንደኛ ደረጃ ትምህርት ቤት ይዘውት የሄዱት ነገር ለበኋላ ለእንጀራቸውም ለብዙ ነገራቸው ሊጠቅማቸው ይችላልና ይሄንን የግብርና ክበብ አጀንዳ ቢከተሉ የተሻለ ይሆናል የሚል መልእክት አለኝ።
እንግዲህ እንግዲህ ታዳጊዎች፣ በኤቢ ትምህርት ቤት ተገኝቼ ከግብርና ክበብ ጋር ያደረኩት ቆይታ ይህንን ይመስል ነበር። ከክበቡ እንግዲህ እየተዝናናችሁ የተለያዩ ቁም ነገሮችን እንደወሰዳችሁ ተስፋ እናድርጋለን። ሳምንት ከሌላ ክበብ ጋር እስከምንገናኝ እስከ ሳምንት መልካም ሳምንት። ቻው።